ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። ጤና ይስጥልኝ። አርዕስተ ዜና። በኢትዮጵያና በሶማሊያ መካከል የተደረሰው ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት መሆኑን አረብ ኤምሬትስ አስታወቀ። በአካባቢው በተደጋጋሚ የሚካሄዱ ውጊያዎች ያማረራቸው የላሊበላ ከተማ ነዋሪዎች በአካባቢው ሰላም እንዲሰፍን ጠየቁ። የሙሉ ፕሮፌሰርነት ማዕረግ እድገት እገዳ ተጣለበት። ወደ ውጭ ስናልፍ በሶማሊያ የፌዴራል ወታደሮችና በክልል ኃይሎች መካከል ግጭት መቀስቀሱ ተሰማ። አፍሪካ በተባበሩት መንግስታት ጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማድረግ በቁርጠኝነት እንደሚሰሩ አንቶኒዮ ጉተሬዝ አስታወቁ። ወደ ቀዳሚ ዜናችን እንለፍ። ተመድ ኢትዮጵያና ሶማሊያ የደረሱበትን ስምምነት አዎንታዊ እርምጃ ነው ሲል አደነቀ። የድርጅቱ ቃል አቀባይ ስቴቨን ዱጃሪክ በቱርክ አሸማጋይነት የተፈጸመው የኢትዮጵያ የሶማሊያ ስምምነት የሁለቱን ሀገራት ልዩነት ለመፍታት አስተዋጽኦ እንደሚኖረው አስረድተዋል። ሁለቱ የምስራቅ አፍሪካ ሀገራት የተፈራረሙት የአንካራ ስምምነት በወዳጅነትና በጋራ መከባበርን ተመርኩዞ ተፈጻሚ እንዲሆን ጠይቀዋል። የቴክኒካል ውይይቶችን እስከሚጀምሩ እንጠብቃለን ያሉት ቃል አቀባዩ አዎንታዊ ውጤት እንደሚያመጡ ተስፋ አደርጋለሁ ብለዋል። ተመድ በቀጣይ የሚደረጉ ውይይቶችን ለማገዝና ለመደገፍ ዝግጁ መሆኑንም አስታውቋል። ዱጃሪች ውይይቱን ላመቻቸላቸው ቱርክ ምስጋናቸውን አቅርበዋል። ዘገባው የአናዶሎ ነው። ኢትዮጵያና ሶማሊያ በመካከላቸው የተከሰተውን የፖለቲካ አለመግባባት ለመፍታት የሚያስችል ስምምነት ላይ ደረሱ። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አጋርነቷን ካወጀች ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነው። ከስምምነቱ ጋር ተያይዞ በሁለቱ ሀገራት መካከል የተፈጠረው አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት አለመግባባቱን ለመፍታት የሚያስችል ስምምነት ላይ ደርሰዋል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያና በሶማሌላንድ መካከል የተደረሰው አወዛጋቢው የባህር በር ስምምነት ከተፈረመ አንድ ዓመት ሊሞላ ጥቂት ቀናቶች ብቻ ቀርተዋል። በራስ ገዟ ሶማሌላንድና በኢትዮጵያ መካከል የተደረሰው ስምምነት ሶማሌላንድን የግዛቷ አንድ አካል አድርጋ የምትቆጥረውን ሶማሊያን እጅግ አስቆጥቷል። በዚህም መሰረት ስምምነቱ ሉዓላዊነትን የሚጋፋ ነው በሚል ከኢትዮጵያ ጋር ከፍተኛ ውዝግብ ውስጥ ገብታለች ሶማሊያ። በሁለቱ ሀገራት መካከል የተፈጠረውን አለመግባባት ወደ ትጥቅ ግጭት ሊያመራ ይችላል በሚል ከፍተኛ ስጋት ተፈጥሮ የነበረ ሲሆን፣ በሁለቱ ሀገራት መካከል የተከሰተውን አለመግባባት ለመፍታት ቱርክ በውጭ ጉዳይ መስሪያ ቤቷ በኩል በተደጋጋሚ ያደረገችው ጥረት ያለ ውጤት መጠናቀቁ አይዘነጋም። ይህ ቢሆንም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የሁለቱን ሀገራት መሪዎች ለማስማማት ያደረጉት ጥረት በስኬት መጠናቀቁን በትላንትናው ዕለት ይፋ አድርገዋል። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካይነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ነው ፕሬዝዳንት ረሲፕ ጣይብ ኤርዶሃን ያስታወቁት። ኤርዶሃን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብርን ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውን ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐሙድ አንካራ ላይ ተገኝተው ባደረጉት ንግግር ለ8 ሰዓት ከቆየ ንግግር በኋላ ነው ከስምምነት ላይ መድረሳቸው የተገለጸው። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር በር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል።
Congratulate both my dear brothers in coming to a common compromise, and I would like to thank them for their approach.
ይህ በሁለቱ ሀገራት መካከል የተደረሰው ስምምነት ታሪካዊ ነው። በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋ አደርጋለሁ። በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼህ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ።
The people of the region has the wisdom of overcoming challenges throughout the history.
በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር በር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ለዚህም ሁለቱ ሀገራት ንግግሮችን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብ ተስማምተዋል ተብሏል። በጋዜጣዊ መግለጫው ላይ የተናገሩት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመልክተዋል።
Peace and growth is a shared dividend. Allow me to assert here again that Ethiopia's aspiration for secure
የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም። ገንቢ ውይይት ነው ያደረግነው። ኢትዮጵያና ሶማሊያ በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖረን ፈቃደኝነት ጋር ወደ ቀጣዩ ዓመት ያሻግረናል።
Undeniable positive spillover effects to the wider Horn region. Hence,
የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐሙድ በበኩላቸው አንካራ ላይ የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው በማለት ሀገራቸው ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ መሆኗንም አመልክተዋል።
Somalia will contribute towards that, and we are ready to work with the Ethiopian leadership and the Ethiopian people.
የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው። ሶማሊያ ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ ናት።
That the sacrifices that Ethiopian forces made in Somalia
የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካይነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገኝተው ባደረጉት ውይይት ከስምምነት የደረሱባቸውን ዋና ዋና ጉዳዮችን የሚመለከት የአንካራ ውሳኔ የሚል ሰነድ ይፋ ሆኗል። ይህ በቱርክ መንግስት የኮሚኒኬሽን ዳይሬክቶሬት በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና ሶማሊያ መካከል አወዛጋቢ የሆነውን የባህር በር መተላለፊያ የማግኘት ጉዳይን ያነሳል። በተጨማሪም ሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገውን በአፍሪካ ሕብረት ስር የተሰማራውን የኢትዮጵያ ሰራዊትን በሚመለከትም ከዚህ በፊት የተሰራጨውን የሶማሊያን ወቀሳ የሚያነሳ ነጥብም ተካቶበታል። የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላቸውን ሉዓላዊነት፣ ነጻነትና የግዛት አንድነትን እንዲሁም በተባበሩት መንግስታትና በአፍሪካ ሕብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበርም ተስማምተዋል። በወዳጅነት የመከባበር መንፈስ ያለፉ ልዩነቶችና አወዛጋቢ ጉዳዮችን ወደ ኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት እንዲሁም በሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮችን መስዋዕትነት እውቅና ትሰጣለች። በስምምነቱ መሰረት የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር በር መተላለፊያ ማግኘቷን የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና የሚሰጡ ሲሆን፣ ሁለቱ ሀገራት በቱርክ አመቻችነት በቀጣይ የካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ለማድረግ እንደሚጀምሩ ተጠቅሷል። ይህም በ4 ወራት ውስጥ የሚቋጭ ይሆናል ተብሎ ተጠቅሷል በስምምነቱ ላይ።
በተያያዘ ዜና በኢትዮጵያና በሶማሊያ መካከል የተደረሰው ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለበት መሆኑን አረብ ኤምሬትስ አስታወቀ። አረብ ኤምሬትስ በዲፕሎማሲያዊ ውዝግብ ውስጥ የቆዩት ኢትዮጵያና ሶማሊያ የደረሱት ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት መሆኑን በመግለጽ አድንቃለች። በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ድርድር በስምምነት መቋጨቱን መዘገባችን ይታወሳል። ይህን ተከትሎም የአረብ ኤምሬትስ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ የተባበሩት አረብ ኤምሬቶች በሶማሊያና በኢትዮጵያ መካከል የተደረገውን ታሪካዊ ስምምነት በደስታ እንደምትቀበል አስታውቀዋል። ስምምነቱ ኢትዮጵያና ሶማሊያ አለመግባባታቸውን እንዲፈቱ የውይይት ድልድዮችን ያጠናክራል ያለው ሚኒስቴሩ፣ በአፍሪካ ቀንድ ቀጠና ያለውን መረጋጋትና የትብብር መንፈስ እንደሚያጠናክር እምነቱን ገልጿል። የአረብ ኤምሬትስ የውጭ ጉዳይ ሚኒስቴር በመግለጫው ቱርክና የሀገሪቱ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያ ከስምምነት እንዲደርሱ ያደረጉትን ጥምረትም አድንቋል። አረብ ኤምሬትስ ከኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክና ከሶማሊያ ፌዴራላዊ ሪፐብሊክ ጋር የጠበቀና ልዩ የሆነ ግንኙነት እንዳለው ሚኒስቴሩ አረጋግጧል። ሚኒስቴሩ አክሎም አረብ ኤምሬትስ ቀጠናዊ ሰላምና መረጋጋት ለማጠናከር እንዲሁም ግጭቶችን በሰላማዊ መንገድ የመፍታት አስፈላጊነት ላይ ያላት ቁርጠኝነትን አረጋግጠዋል። በአካባቢው በተደጋጋሚ የሚደረጉ ውጊያዎች ያማረራቸው የላሊበላ ከተማ ነዋሪዎች በአካባቢው ሰላም እንዲሰፍን ጠየቁ። የላሊበላ ከተማ ነዋሪዎች ሰላም ለሁሉም፣ ሁሉም ለሰላም በሚል መልእክት በአካባቢው የቀጠለው ግጭት እልባት እንዲሰጠው በሰላማዊ ሰልፍ ጠይቀዋል። የዓለም ቅርስ የሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናት መገኛ የሆነችው የላሊበላ ከተማ ሕዝብ ያካሄደው ሰላማዊ ሰልፍ ዋነኛ ዓላማው ሰላምን ማስፈን ስለመሆኑም ተመላክቷል። የኑሮ መሰረቱና ሕልውናው በቅርሱ ላይ የተመሰረተው የላሊበላ ሕዝብ ቀደም ሲል በሰሜኑ ጦርነት፣ አሁን ደግሞ ባለው ሰላም ማጣት ለረሃብና ለችግር እየተደረግን ነው በሚል ጦርነት ይብቃ፣ ሰላም እንፈልጋለን፣ ማንም ማንንም አይግደል፣ መገዳደል ይቁም ሲል በሰላማዊ ሰልፍ ጠይቋል። መጪውን የኢየሱስ ክርስቶስ የልደት በዓልና የቅዱስ ላሊበላን ልደት በአንድ ጊዜ የምታከብረው ላሊበላ ይህ ወቅት በሀገር ውስጥና በውጭ ቱሪስቶች የምትገኝበት፣ ነዋሪም የዕለት ጉርሱን የዓመት ልብሱን የሚሸምትበት፣ ገቢ የሚያገኝበት መሆኑ ይታወቃል። ነገር ግን በክልሉ ባለው ግጭት ምክንያት ችግር ላይ በመውደቁና ተስፋው የሆነውን ይህንን በዓል ለማክበር ወጥቶ ሰርቶ ለመግባት ሰላም እንዲያረጋግጥለት እንደሚፈልግ በሰላማዊ ሰልፍ ጠይቋል። ሰልፈኞቹ ግጭቶችና አለመግባባቶች በጦርነት ሳይሆን በውይይትና በንግግር እንዲፈቱ መጠየቃቸውን የክልሉ ቴሌቪዥን ዘግቧል። ላሊበላ ከተማ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶችን የተካሄዱበት አካባቢ ነው። በተለይ በአካባቢው በተደጋጋሚ በተካሄዱ ጦርነቶች ተፋላሚዎች በሚተኩሷቸው ከባድ መሳሪያዎች ሳቢያ በጥንታዊቶቹ የላሊበላ አብያተ ክርስቲያናት ላይ ከባድ ስጋት እንደተደቀነ የአካባቢው ነዋሪዎች ሲገልጹ መቆየታቸው አይዘነጋም። የሙሉ ፕሮፌሰርነት ማዕረግ እድገት እገዳ ተጣለበት። ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሜ እገዳ እንደተጣለባቸው ትምህርት ሚኒስቴር አስታወቀ። ከታህሳስ 1 ቀን 2017 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋማት የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር በደብዳቤው ጠቅሷል። ከጥቅምት 4 ቀን 2013 ዓ.ም ጀምሮ በስራ ላይ የነበረውንና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ እንደሚገኝ ሚኒስቴሩ አስታውሷል። በዚህም ማሻሻያው ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ሚኒስቴሩ ሐምሌ 24 ቀን 2016 ዓ.ም ለተቋማቱ በጻፈው ደብዳቤ ገልጾ ነበር። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርሞች ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ታህሳስ 1 ቀን 2017 ዓ.ም ተፈርሞ ለተቋማቱ የተላከ ደብዳቤ ላይ ተገልጿል። ከታህሳስ 1 ቀን ጀምሮ በየትኛውም የከፍተኛ ትምህርት ተቋማት የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳችሁ ድረስ በትዕግስት እንዲጠብቁ ጠይቀዋል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሶማሊያ የፌዴራል ወታደሮችና በክልል ኃይሎች መካከል ግጭት መቀስቀሱ ተሰማ። በሶማሊያ ጁባላንድ ግዛት ከፌዴራሉ መንግስት እውቅና ውጪ የተደረገው ምርጫ ምክንያት ረቡዕ ረፋድ ላይ በሀገሪቱ የፌዴራል መንግስት ኃይሎችና የጁባላንድ ግዛት ወታደሮች መካከል ግጭት ተቀስቅሷል። በራስ ካምቦኒ ከተማ ለሰዓታት የቆየ ግጭት ከተቀሰቀሰ በኋላ እኩለ ቀን ላይ መረጋጋት መቻሉን የሁለቱም ወገኖች ባለስልጣናት ገልጸዋል። በአካባቢው ቴሌኮሙኒኬሽን በመቋረጡ ምክንያት ስለ ጦርነቱ ዝርዝር መረጃና የሟቾች ቁጥር ማግኘት እንዳልተቻለ አፍሪካን ኒውስ ባወጣው ዘገባ ገልጿል። በአህመድ ማዶቤ የሚመራው የጁባላንድ ክልል ጦር ቀደም ሲል በፌዴራል ወታደሮች ተይዞ በነበረው አካባቢ ጦሩ ጥቃት ከፍቶብናል ሲል የፌዴራል መንግስቱን ከሷል። የግጭቱ መነሻ እንደሆነ በተገለጸውና ህዳር 17 በተካሄደው የጁባላንድ ፕሬዝዳንታዊ ምርጫ ማዶቤ ለሶስተኛ ጊዜ ተመርጠዋል። ሶስተኛው የስልጣን ዘመናቸው በፌዴራል መንግስት የተቀመጡትን የስልጣን ዘመኖች ይጥሳል የተባለ ሲሆን የጁባላንድ ተቃዋሚዎች የምርጫውን ውጤት በመቃወም ትይዩ መንግስት መስርተዋል። የጁባላንድ ባለስልጣናት የፌዴራል ኃይሎች በጁባላንድ ጥቃት የጀመሩት ባሳለፍነው ሮብ ዕለት ሲሉ በከሰሱት መግለጫ የፌዴራል ወታደሮች መሰማራታቸው የክልሉን መንግስት ስልጣን ለመናድ የሚደረገው ሰፊ ጥረት አካል ነው ሲሉ ወቅሰዋል። የሶማሊያ መካከለኛ ሚኒስቴር በበኩሉ የማዶቤ ድርጊት ከአልሻባብ ታጣቂዎች ጋር በመቀናጀት በጁባላንድ የአልሻባብ ታጣቂዎች እንዲንቀሳቀስ አስችሏል ሲል መክሰሱን ዘገባው አስታውቋል። አፍሪካ በተባበሩት መንግስታት ጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማድረግ በቁርጠኝነት እንደሚሰሩ አንቶኒዮ ጉተሬዝ አስታወቁ። የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬዝ የስልጣን ዘመናቸው ከመጠናቀቁ በፊት አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንደሚኖራት ቃል ገብተዋል። የስልጣን ዘመናቸው በፈረንጆቹ 2026 ታህሳስ ወር የሚገባደደው አንቶኒዮ ጉተሬዝ በደቡብ አፍሪካ ከጋዜጠኞች ጋር በነበራቸው ቆይታ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማድረግ በቁርጠኝነት እሰራለሁ ብለዋል። ከአምስቱ ቋሚ የጸጥታው ምክር ቤት አባላት ጋር ሁለት ቋሚ የአፍሪካ አባላት እንዲኖሩ ስምምነት አለን ያሉ ሲሆን በዚህም አሳሳቢው ችግር መወገዱን አብስረዋል። 55 ሀገራት ያሉት የአፍሪካ ህብረት በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ ውክልና እንዲኖረው በተለያዩ ጊዜያትና በተደጋጋሚ ጥረት ሲያደርግ መቆየቱ ይታወሳል። በዚህም በፈረንጆቹ 2005 C10 በሚል ቡድን በማቋቋም ዋና ተልእኮውን በጸጥታው ምክር ቤት ማሻሻያ ላይ ለአፍሪካ የጋራ አቋም ማቅረብ፣ መደገፍና ድጋፍ ማሰባሰብ ያደረገ ነው። ባለፈው ዓመት ህብረቱ በህንድ በተካሄደው የመሪዎች ጉባኤ በይፋ ወደ ቡድን 20 መቀላቀሉ የሚታወስ ነው። የጸጥታው ምክር ቤት አሁን ላይ ያለው መዋቅር ጊዜው ያለፈበት ነው በማለት ደጋግመው የሚተቹት ጉተሬዝ አህጉሪቱ በድርጅቱ ላይ ያለው ውክልና ተቀባይነት እንደሌለው ይገልጻሉ። በመጨረሻ አሜሪካ ለዩክሬን ተጨማሪ ወታደራዊ ድጋፍ እንደምታደርግ አስታወቀች። የተሰናባቹ ጆ ባይደን አስተዳደር 500 ሚሊዮን የአሜሪካ ዶላር የሚያወጣ ተጨማሪ ድጋፍ ለዩክሬን እንደሚልክ አስታውቋል። ከአሜሪካ መከላከያ ዲፓርትመንት የወጣ መግለጫ ለዩክሬን የተደረገውን ወታደራዊ እርዳታ ባይደን ማጽደቃቸውን ገልጾ በድጋፉ በቅርብ ጊዜ ውስጥ ከተካተቱት የጦር መሳሪያዎች የአየር መከላከያ፣ የሮኬት ስርዓቶች፣ መድፎች፣ ጸረ ታንክ መሳሪያዎችና ሌሎችም ይገኙበታል ተብሏል። ቀደም ሲል በዩናይትድ ስቴትስ የብሔራዊ ደህንነት ምክር ቤት የስትራቴጂካዊ ግንኙነት አስተባባሪ የሆኑት ጆን ኪርቢ በዋይት ሀውስ በሰጡት ጋዜጣዊ መግለጫ እንደተናገሩት የባይደን አስተዳደር የቀረው የስልጣን እድሜው የሳምንታት ቢሆንም ለዩክሬን ተጨማሪ ፓኬጆችን መስጠቱን ይቀጥላል ብለው ነበር። በሚቀጥሉት ጥር 12 ዋይት ሀውስን የሚረከቡት ተመራጩ ፕሬዚዳንት ዶናልድ ትራምፕ ባሳለፍነው እሁድ ዕለት በኤንቢሲ ኒውስ ላይ በተላለፈው ቃለ ምልልሳቸው እንደተናገሩት ከሆነ ሀገራቸው ለዩክሬን የምታደርገውን ድጋፍ እንደምትቀንስ ነው የተናገሩት። ትራምፕ የአውሮፓ ሀገራት ዩክሬንን ለመደገፍ ካወጡት ገንዘብ ዩናይትድ ስቴትስ ከ3 እጥፍ በላይ ወጪ ማድረጉ ፍትሐዊ እንዳልሆነም ነው የሚናገሩት። ዘገባው የዥንዋ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።